ሰላማችሁ ብዝት ይበል። እሙ ባለማህተቧ ነኝ። ሰላማችሁ ይብዛ በያለበት። እኔ ጋር ሁሉ follow አድርጉኝ፣ እየገባችሁም subscribe አድርጉኝ። አዲስ ጀማሪ ነኝ፣ የስደት ስደተኛዋ ነኝ። ሰሞኑን ደስ ይላል። በተለይ ትናንትና ሐምሌ 9 የተመረቀው ወንድማችን ሳትማር ያስተማረችውን፣ ሳትበላ ያበላችውን ለሁሉም እናቶች ዛሬ እሱ በአደባባይ አውጥቷታል። ግን በዛ በአመት ውስጥ ስንት እናቶች ናቸው ያለቀሱት? ስንት እናቶች ናቸው ተማሪዎቻቸውን ልጆቻቸውን ልከው እዚህ ቦታ ታፍነውብናል፣ ልጄ እንደወጣ ቀረ፣ ልጄ እንደወጣሽ ቀረች ያለ እናት ያላለ እናት አለ። ይህስችስ እድለኛ ሆነ እንጨት ሸጣ የቀን ስራ ሰጥ አስተምረው ዛሬ እናቴ ብሎ እጉልበቷ ላይ ያንቺ ሸክም ልሸከም ነው አለ። ስንቶቻችን ነን? ግን ደግሞ ይህም ማለት ነው በያለንበት ዓለም ዳርቻ ተቀምጠን ሀገር ኢትዮጵያ ለቀን ሄደን ለስራ በስልክ ቁጭ ብለን ሰውን የምናባላ ሆዬ group ከፍተን እንደዚህ ብናደርግ የምትሉትን ገንዘብ አዋታችሁ መሳሪያ እንግዛ፣ ገንዘብ አዋታችሁ ይህን እናደርግ ሳይሆን እስኪ የተጎዱ ህብረተሰቦቻችንን እንርዳቸው። እስኪ የተቃጠለ ቤተ ክርስቲያንና መስጂድ ሲናሰራ ይህ እኮ ነው ኢትዮጵያዊነታችን አንድነታችን የሚሆነው። በምን ትጣላላችሁ? በሃይማኖት፣ በምን በጎጥ አስቡ። ወለጋ ላይ እንደዛ ተጨፈጨፈ። ያን ጨፍጭፈው ሲጨርሱ ደግሞ ወለጋና አጣዬ ናቸው የታያቸው። አጣዬ አለላ በሰሜን ሸዋ ይፋት ወረዳ ውስጥ አስቡ፣ ጅርና ጥሙጋ ላይ ይሄ ሁሉ በአሁኑ ሰዓት ላይ ምን አይነት እንትን ነው ያለው ህብረተሰብ ነው ያለው። በአሁኑ ሰዓት ላይ እኮ ጤፍ የሚዘራበት ሰዓት ነው። አገዳ እህል የሚኮተኮትበት የሚጣቆስበት ሰዓት ላይ ነው። ገበሬው ወዴት ይሽሽ እንዴ? አስቡ። የከተማው እኮ ሁላችንም ሁሉም ቢሆን እኮ ማለት ነው አርሶ እኮ የሚበላ ብዙዎች ናቸው። ያን ሰርተው ሲመጡ ገበሬው ካላቀረበ ጠግቦ የሚበላ ግለሰብ አለ? የለም። እና group ላይ ቁጭ ብላችሁ ይህንን ነው ስልክ ላይ ተቀምጣችሁ በዚህ በኩል ነው እያላችሁ ነገሮችን ሁሉ ነገር ከምታባብሱ እኛ በስደት ላይ ያለ ነው ክረምት ነው ያን መሳሪያ እንግዛበት ከምትሉ እስኪ እናቶቻችን የተፈናቀሉ እናቶቻችን ሞልተዋል። የተራበ ህጻናት ሞልቷል የትም ያለ እስኪ ለእነሱ እናድርግላቸው። መሳሪያ ገዝተን ሀገር እናጥፋ ከምትሉ በዚህ በኩል ኦሮሞ ነው በዚህ በኩል አማራ ነው ከምትሉ እስኪ አንድነታችንን እንግለጽላቸው። ስለዚህ እባካችሁ ነው የምለው፣ እውነቱን ልንገራችሁ፣ እባካችሁ እባካችሁ ወንድሞቻችን ሰርተው ለስኬት እየወጡ ነው። ግን ስኬት ደግሞ ደስታን አብሮ መጨመር አለበት። የኢትዮጵያ ሰላም ጠፍቷል። ሰውየው ችግኝነት ካለ እንጂ የእኛን ሰላም አልመለሰም። እኛ አንድ እንሆን፣ ሰው የለንም። ችግኝ ተከላ ሳይሆን እኛ ሰላማችንን እንመልስ። ስለዚህ እባካችሁ ሰላም ሰላም፣ ውድ ተመልካቾች የሙ ባለማህተብ ዩቲዩብ ተከታታዮች በሙሉ ሰላማችሁ በያላችሁበት ብዝት ይበል። እኔ ጋር ሁሉ ሰላም ነው። ለቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። እንዲሁም የደወሏን ምልክት ተጫኑ። የማዳም ቅመም ነኝ፣ ማደግ እፈልጋለሁ። Like፣ subscribe፣ comment በመጻፍ የምሰራውን ነገር ማስተካከል ከእናንተ ነው። ከሰው ላይ ስህተት ከብረት ላይ ዝገት የሚለውን ነው። ሁላችንም እንሳሳታለንና ይህን ለማድረግ ከእናንተ ነው የምጠብቀው። Subscribe አድርጉልኝ። እኛ ሁልጊዜም በልጆቻችን በሀገራችን ላይ ሆነ በልጆቻችን እንኮራለን። ሁልጊዜም አስተምሮ ለደረጃ መብቃት፣ ስራን ሰርቶ ለውጤት ማድረግ። አንድ ነገር ጉድ የፈላብን የሀገራችን ሰላም ብቻ ነው እንጂ በልጆቻችን በዛ አመቱ ራሱ ስንቱ በእህት በወንድሞቻችን ስንት ድል አግኝተናል። በትምህርት ውጤት፣ በኳስ፣ በሩጫ ደስ በሚል ሁኔታ ሁሉ ነገር ተጠቃሎ ኢትዮጵያ በጣም ደስ በሚል ሁኔታ ላይ ነበረች። ግን ምን ያደርጋል፣ ግማሹ ሲያብብ ግማሹ እየረገፈ ነው ያለው፣ ግማሹ ሲጸድቅ ግማሹ እየደረቀ ነው ያለው። እዚህ ላይ ሁሉ ነገር የእኛ አስተዋጽኦ ውጤት አንዱ ውጤቱን ይዞ ይሄዳል፣ አንዱ ዘርነትን ይፈጥራል፣ አንዱ ጸረ ሽብርነትን ይዞ ይሄዳል። እነኛስ ዛሬ ያድገን ነገ የሀገራችን ነገር ነው የምንለው እኛ በስደት ላይ ያለነውስ ወዴት ነው? ምን አይነት አገር አለን ብለን እንገባለን የሚለውስ እዚህ ጋር ብዙ ነገር ነው። ወንድማችን ትላንትና ሳትማር ያስተማረችውን ሳትበላ አብልታ ያስተማረችውን እናቱን በክብር ከፍ አደርጋል። አያችሁ፣ ሌላም እናት እንደዚህ የምትሆናለች፣ ግን ሳይስተካከልላት እየቀረ ሁሉ ነገር እያለ እየገጠር ውስጥ እያሉ በጦርነቱ ምክንያት ቤታቸውን ዘግተው የሚያለቅሱ ብዙ ልጆች ብዙ እናቶች አሉ። ልጆቻቸውን ትምህርት ቤት ልከውስ ታግተውባቸው የኖሩ እስካሁን ድረስ አይናቸውን ያላዩ እናቶች አሉ። በእንባና አይናቸው የጠፋ። ለነኝህስ ማነው አቤቱታ የሚሆነው? ይህስ ታትማር አስተምረው እናቴ ዛሬ ሻንሽን ላውርድልሽ በሚገርም አገላለጽ ገለጸላት። በጣም ድንቅ ነው። እንደዚህ አይነት ልጅ ኢትዮጵያ ላይ ያብዛልን ነው የምንለው። በሩጫውም ቢሆን ብዙ ልጆች፣ በኳሱም ቢሆኑ ብዙ ልጆች እያስመሰገኑ ነው ያሉት። ኢትዮጵያን ቅልብነትን ይዘው ለሀገራቸው ድል ለራሳቸው ውጤትን እየያዙ ነው የመጡት። የሀገራችን መጨረሻ የቱ ጋር ነው የሚያበቃው? ስለ ሀገራችንስ ድል፣ ስለ ሀገራችንስ ሰላም ትምህርት ቤት ገብተው ወጥተው የሚገብተው የሚወጡበት እኮ እህት ወንድሞቻችን ናፈቀን ቀኑ። ሰው እያለቀ ችግኝ እንትከል ነው እየተባለ ያለው በአሁኑ ሰዓት ላይ። ደምስ እየፈሰሰ ተወለጋ መጥተው ሰሜን ሸዋ ይፋት ወረዳ ላይ ገብተዋል። አላላ አጣዬ እዛ ላይ እየተጨፈጨፈ ነው ያለው በአሁኑ ሰዓት ላይ። ይህስ እና እባካችሁ ነው የምለው፣ ሁላችንም በማንኛውም ብሔረሰብ የምንኖረው ገንዘብ ከተዋጣ ገንዘብ ካወጣችሁ ለተቃጠለ መስጂድ፣ ለተቃጠለ ቤተ ክርስቲያን ማድረግ፣ እነኛ መንገድ ላይ ተቀምጠው በክረምት የሚቀምሱትና የሚልሱት ላጡ፣ ልብስ ላጡት ለነሱ መርዳት ነው እንጂ ይሄን አድርገን ይሄን እናድርግበት የምትሉትን አቅጣጫ አትቀይሩት። ምክንያቱም ይሄ ሀገር ማጥፋት ነው። እኔ ገዛልሃለሁ በለው፣ እንደዚህ ግዙና ቅበሩና አስቀምጡኝ፣ በዚህ በኩል እኮ ነው ጥላት ያለው የምትሉትን እባካችሁ ከአእምሯችሁ አውጡት። ምክንያቱም አስቡ፣ ነገ እኮ የኔ ወንድም ነው የሚሞተው። እዚያ ጋር ቢሞት እኮ ያንቺ እህትና አባት ነው እኮ የሚሞቱት። እዚህ ጋር እባካችሁ እኛ እንኖር። ስንት ህብረተሰብ ገበሬ አለ። ስለዚህ በተረፈ subscribe እና like ማድረጋችሁን አትርሱ። ሰላማችሁ ብዝት ይበል። እግዚአብሔር አገራችን ኢትዮጵያን ሰላም ያደርግልን ነው የምለው። ይህስ ምን አይነት ተግባር ነው? ሰላም አለበት ቦታ ሄዶ ሁሉም ይፈነጫል። ግን እዚያስ ቦታ ያለው በአሁኑ ሰዓት ላይ ምን አይነት ውጤት ነው ያለው? አገዳ እህል የሚታረምበት፣ የሚኮተኮትበት፣ የጤፍ ድልድይ የሚደለደልበት፣ ጤፍ የሚዘራበት አዝመራ ሰዓት ላይ ነው። አያችሁ ሰው ልጅ እኛ ምንድን ነው ቆመን የምንሄደው? ሰርተን እኮ በልተን ጠግበን እንድናድር ነው እንጂ ያን የምንሰራውን ዝም ብለን ልናፈሰው አይደለም። ገበሬው፣ የከተማው ሰው መምህር ብትለው፣ ዶክተር ብትለው፣ አርቲስት ብትለው የማን እህል ማን ያሞርተውን ነው? ገበሬውን እያስጨፈጨፈ ያለው ህዝብ ነው። ስለዚህ እናንተ ሞሞቀ ቤታችሁ እኮ ናችሁ። እባካችሁ የገጠሩ ህብረተሰብ አታስጨፍጭፉት። መንግስትን ብትሆን አየት አድርገው ወረ ህዝቦች ሲያይንህን ጣል አድርገው እስቲ ወለጋን ጨፍጭፎ ተመልሰው ሲመጡ እስቲ አለላ ግባ በዚህ ሳምንት ላይ እስቲ አጣዬ ሂድ። አንዴ ፈርሷል፣ ደግሞ ሁለተኛ ደግሞ ወጣትንም አታሳዝን። ስለዚህ የሀገራችንን ድል ይዘው ለሚመጡ ልጆቻችን ደስታን እናሰማቸው፣ ደስ ይበላቸው። በዘር በሃይማኖት በጎጥ አንጣላ እባካችሁ። በሰው ሀገር ያላችሁ group ከፍታችሁ ሀገር ብር እናዋጣ መሳሪያ እንግዛ አትበሉ። በስደትም ያላችሁት ምክንያቱም ብር እናዋጣ ብትሉ መሳሪያ ብትገዙ የማን ሀገር መሰላችሁ? ሰርግ ብትደግሱ፣ ክርስትና ብትደግሱ፣ ሰው ቢሞትባችሁ ሁሉም ነገር በምንድን ነው የሚያምረው? በጎረቤት፣ በዘመድ፣ በጓደኛ። ሀገሪቷ ላይ ሰው ከሌለ ሁሉም ነገር ከንቱ ነው። ስለዚህ ደስታችንን በደስታ ሲንቀይረው እስቲ በቃን እንበል። በስደት ላይ ያለ ነው እባካችሁ ነው የምለው፣ ከምሬ ነው የምላችሁ። Group እየከፈታችሁ እንደዚህ እኮ ነው እንዲህ እናድርግ የምትሉትን አቋም እረፉ። ለሚጎዳው ቤተሰብ፣ ተጎድቶ ላለው ቤተሰብ ብቻ አድርጉ። ግን መሳሪያ እንግዛ እንዲህ እናድርግ የምትሉትን group ግን ይህንን ግን ፈጣሪ የስራችሁን ይስጣችሁ ነው የምለው። ምክንያቱም ብዙ ነገሮች ሰምቻለሁ በአሁኑ ሰዓት ላይ ብዙ ብዙ ነገሮች። ስለዚህ እናንተ እንደዚህ አታድርጉ። ይሄ የአስተሳሰብ እጥረት ነው። ኢትዮጵያ ብትጠፋ ለእኔ አይደለችም፣ እኔ ብቻ አይደለም የምኖረው፣ የእኔ ቤተሰብ አይደለም፣ ያንተም ያንቺን ቤተሰብ ነው የሚኖርባት። ስለዚህ እርስ በርሳችን ሰው ሀገር ላይ ተቀምጠን አገሪቷን አናውድ። ስለዚህ group ከፍታችሁ ይሄን አትበሉ። ምክንያቱም የሀገራችን ጉዳይ ያሳዝነናል። ነገም እኔ እዚህ ሀገር ላይ ብትቀመጥ ሙሉ ቤተሰብ እዛ ትቼ ነው የመጣሁት። አንቺም እዚህ ሀገር ላይ ሆነሽ ነገርሽን በስልክ ላይ ብንጓጉጥ ሙሉ ቤተሰብ አለሽ። እዚህ ሀገር እኮ የሰው ሀገር ነው፣ ባዕድ ሀገር። እንደፈለገን ወጥተን እንገባለን፣ እንደፈለገን እንናገራለን፣ እንደፈለገን እንበላ ይሆናል፣ እንሰራ ይሆናል። ግን የፈለገንን ነገር ለማድረግ አንችልም። እንደ ሀገራችን ወጥተን የፈለግነውን አዘን መግባት።